እንዴት ነው ቤት ውስጥ የገባሁት? እነሱስ የት አሉ ልትሉ ትችላላችሁ። ይምጡ እንዴ ይምጡ። የለችም እዚህ። ለምንድን ነው ያልኖሩት? ቤት የት ነው ያሉ? ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን። ከስንት ጊዜ በኋላ እዚች ሶፋ ላይ ተመልሻለሁ። በነገራችን ላይ እቺ ሶፋ ለእኛ የሆነ ለየት ያለ ታሪክ አላት። ብዙዎቻችሁ እንደውም ቀይሩት ቀይሩት ምናምን ትሉን አላችሁ። አንዳንዴ የሆነ የጠቀማችሁን ነገር ዝም ብሎ አውጥቶ መጣል ሊከብድ ይችላል እንጂ መቀየር እንኳን ያን ያክል ከባድ ሆኖ አይደለም። ያው ስትጋቡ በተለይ ትዳር ስትይዙ የመጀመሪያ እቃችሁ ከሆነ እነዛን እቃዎች ዝም ብሎ እንደ ቀልድ አውጥቶ መጣል ጥሩ አይመስለኝም። እንደዛም ብዬ አስባለሁ። እና ታዲያ ምንድን ነው የምትሰራው አሁን ቤት ተመልሰህ መጥተሃል። ትላንትና ቪዲዮ አይታችሁ ነበር። በነገራችን ላይ ቪዲዮ ካያችሁ እንግዲህ መምጣቴንና ስመጣና ስገባ ደግሞ ዝም ብዬ ግር ብዬ ከምገባ ለምንድን ነው እሱ ካሜራ ይዤ ማልገባው ብዬ አሰብኩኝ። ማለት ካሜራ ይዤ ማልገባው ያልኳችሁ ምንድን ነው እሷ የምታሳየውን reaction እና እሷ ምን አይነት ስሜት ይሰማታል ብዬ አስቤ ነበር እና ለእናንተም ላሳያችሁ ነበር። ይሁን በቃ ስንገናኝ ያለውን part ላሳያችሁ ነበር፣ ግን አልተሳካም። ያልተሳካበት ምክንያት ደግሞ ምንድን ነው እሱ ካላችሁኝ በር ላይ ደርሼ በር ሳንኳኳ ያው ምንም መልስ አላገኘውም፣ ከውስጥ አልተከፈተልኝም በር። ከዛ በኋላ ስልክ መደወል ይኖርብኛል። Mic ደግሞ record እያደረግኩ የነበረው በዚህ ስልክ ነው። ቪዲዮ ደግሞ ምቀርጽ የነበረው በዛ ስልክ ነው። ስለዚህ ከሁለት አንዱ ማቋረጥ ነበረብኝ ለመደወል ማለት ነው። እሷ ጋር ደውዬ የት እንዳሉ ለመጠየቅ እና ከዛ በኋላ ስልክ ስደውል ያው ስልክ ለመደወል ነበረ ካሜራውን ያጠፋሁት። ከዛ በኋላ ስልክ ደውዬ አልነሳ ሲለኝ ጊዜ ምን ያደርግልኛል ደግሜ ምኑን እቀርጸዋለሁ ስልክ አልነሳ አለኝ ብዬ እንደገና ካሜራ ከፍቼ መስራቱ ብዙም ስላልታየኝ ቪዲዮ እንደዛ ብሎ አልቋል ማለት ነው። ዛሬ ደግሞ ቤት ገብቻለሁኝ፣ ውስጥ ገብቻለሁ ማለት ነው። እንዴት ገባሁ? እነሱ የት አሉ? ለምንድን ነው እሱ ዛሬም ብቻህን የመጣኸው ልትሉኝ ትችላላችሁ። እሱን እነግራችኋለሁ ማለት ነው። እና ያው አሁንም ቢሆን ፈገግ ብዬ ነው እንትን ምለው የምሰራው። በእርግጥ ቤት ውስጥ የሆነው ነገር ላያስደስተኝ ይችላል፣ ላያሳዝነኝም ይችላል፣ ሊከፋኝም ይችላል። ግን ደግሞ ያን ያክል በነገሮች መከፋቱ ጥቅሙ ምንድን ነው? እሱ እኔ በዛ አምናለሁ። ብዙ ጊዜ በነገሮች መጨናነቅ፣ በነገሮች መከፋት፣ በነገሮች ራስን ሌላ ነገር ውስጥ ከቶ መጉዳት ያን ያክል ጥቅሙ አይታየኝም እና ቀለል አድርገን ነገሮችን ብንወስድ ብዬ አሰብኩኝ እና ለዛም ነው እዚህ ጋር ቪዲዮ እየቀረጽኩላችሁ ያለሁት። አሁን ትላንትና የሆነ ሰው ምን አለ comment ላይ ልጅ እና ሚስትህ ከናፈቁ ሮጠህ ገብተህ እላቸው ላይ እንደመጠምጠም ካሜራን ማንሳቱ ለምን አስፈለገ አላችሁኝና ትክክል ናችሁ። ልጄ እና ሚስቴ በጣም ናፍቆኛል፣ እጅግ በጣም ማለት ነው። እጅግ በጣም ከምታስቡት በላይ። እና አንዳንድ ነገሮች ታሪክ ሆነው ይቀመጣሉ። በተለይ በካሜራ የተቀረጹ ነገሮች ይቀመጣሉ እና መጥቼ ቀጥታ ብገባ ምናልባት 15 10 ደቂቃ ላድን እችላለሁ እንጂ ልዩነት የለውም። እዛ ጋር ቪዲዮ እየቀረጹ ከመምጣት ጋር ያን ያክል ህይወቴ ላይ የሚያመጣው ለውጥ ስለሌለ ነው። እኔ ካሜራ ይዤ ምን አይነት reaction ሊያሳዩ ይችላሉ ቀጥታ ሳገኛቸው። Even እኔ የባሮክን ራሱ reaction ነው ማየት የፈለግኩት። ምክንያቱም አንዳንድ ጊዜ እዚህ እያለሁኝ የሆነ ቦታ በቃ ዞር ብዬ ምናምን ወጣ ብዬ ምናምን ቆየት ብዬ ስመለስ የሆነ የሚያሳየው ነገር አለ። አሁን ደግሞ ያቀኛሉ። እኔ ካረሳኝ ነው እኮ አሁን ልጄ ከረሳኝ በጣም ነው ማዝነው። ካወቀኝ ግን ምን አይነት reaction ያሳያል የሚለውን ራሱ እኔ በቪዲዮ ስለፈለግኩት ነው ካሜራ የከፈትኩት እንጂ ሌላ ነገር ለመፍጠር አይደለም። ሌላው በአንድ ጊዜ እንደዚህ በፊት ጥቁር ነበርክ፣ በአንድ ጊዜ እንደዚህ ቀላህ ላላችሁኝ፣ እንግዲህ ካሜራ ተመቻችቶላችሁ ደህና ቦታ ስትቀርጹና የሆነ ቦታ ሆናችሁ በማይመች ሁኔታ ውስጥ ሆናችሁ ስትቀርጹ አንድ አይነት አይደለም። እዚህ ጋር background ምናምን አለ። ነጭ background ሲሆን የእናንተ እንትን ምናምን ጎላ ብሎ ይታያል። የሆነ ጥሩ ቦታ ላይ ቪዲዮ ስትቀርጹ የሆነ የእናንተ ፊት ራሱ ይቀየራል። እሱም ሞክሩት፣ ራሳችሁም ታውቁታላችሁ ብዬ አስባለሁኝ። እና ያን ያክል በጣም ለውጥ አምጥቼ በአንድ ጊዜ ምናምን አይደለም እና የምቀርጽበት ቦታ ነው ይሄንን ለውጥ ያመጣው ብዬ ነው የማስበው። ብዙዎቻችሁ በእውነት የኔ መመለስ በጣም ደስ ብሏችሁ ምናምን ነገር እኔ comment እንዳለ ማለት ይቻላል የምር በጣም ነው የማመሰግነው። በጣም ምክንያቱም ሁላችሁም በቃ ደስ ነው ያላችሁ ከእኔ በላይ ማለት ነው። ወደዚህ መመለሴ፣ በሰላም መመለሴ፣ ነገሮች ሳይበለሻሹ አካላቴ ሳይጎድል በሰላም መመለሴ እጅግ በጣም ፈጣሪ እንድታመሰግኑ አድርጓችኋልና ሁላችሁም እጅግ በጣም አድርጌ አመሰግናለሁ። ምክንያቱም comment ላይ በቃ የምትሰጡት comment ይናገራል ማንነታችሁን ማለት ነው እና እግዚአብሔር ያክብርልኝ እላለሁ። ሌሎቻችሁ ደግሞ የሆነ ነገር እንደሆነ የጠበቃችሁ ሰዎች፣ የሆነ ነገር ሆኜ እንድመለስ የጠበቃችሁ ሰዎች፣ የሆነ እያነከስኩ እግሬ ተቆርጦ ይሁን እጄ ተቆርጦ ይሁን በጭንቅላቴ ተተክዬ ይሁን ብቻ የሆነ ነገር ሆኜ እንድመለስ የጠበቃችሁ ሰዎች አላችሁ መሰለኝ። አልተሳካም። እናንተ ብዙ እንትን አትበሉ፣ አትጨናነቁ፣ ብዙም አታልቅሱ። አልተሳካም። እኔ በሰላም ነው የተመለስኩት። ይሄ ደግሞ ገርሟችሁ የምትሳደቡ አላችሁ። ስድብ በስመ አብ በቃ ምንም ማድረግ አይቻልም። እንግዲህ እግዚአብሔር ከረዳችሁ በሰላም ትመለሳላችሁ። ስደተኛ ሁሉ የጥይት ራት ነው። ስደተኛ ሁሉ የባህር ራት ነው። ስደተኛ ሁሉ ሟች ነው ማለት አይደለም። አንዳንድ ስደተኞች በሰላም ወደ ሀገራቸው የሚመለሱ ታያላችሁ፣ ብዙ መከራ አሳልፈው። እኔም ያንን መከራ አሳልፌዋለሁ። ያሳየኋችሁ እኮ ካሜራ ላይ የወጣው እኮ በጣም ጥቂቱ እኮ ነው። አብዛኛው እኮ ከካሜራ ውጪ በቀን እኮ 15 ደቂቃ አይሞላም እኮ የምቀርጽላችሁ አይደል? ከዛ ውጪ ያለው 23 ሰዓቱ ምን ላይ እንደማሳልፍ ምን ታውቃላችሁ? ምን አይነት ጊዜ እንዳሳለፍኩ ምን ታውቃላችሁ? በጣም ከባድ ጊዜ ነበር እኮ ነው ያሳለፍኩት። ስለዚህ ያንን መጥፎ ጊዜ አሳልፌ ተመልሻለሁ፣ ግን በሰላም ነው የተመለስኩት አይደለ? ስደት ስለዚህ እንደዚህ ቀላል ከሆነ ብላችሁ ስደትን የምትመርጡ ሰዎች ግን እንዳትሳሳቱ። እኔ እድለኛ ስለሆንኩና እግዚአብሔር ስለረዳኝ ነው በሰላም የተመለስኩት እንጂ ስደት ክብደቱን ከማንም በላይ መናገር እችላለሁ። አሁንም በቃ ወይ በዛው ሄጄ የሆነ ነገር እንደሆን ወይ ጭራሽ ስደቴን እንድቀጥል ምናምን በቃ መመለሴን ያልጠበቃችሁ ስመለስ ደግሞ የተናደዳችሁ ሰዎች አላችሁ። አትናደዱ፣ ብዙ አትበሳጩ። ይሄ የእኔ ምርጫ ስለሆነ ማለት ነው። እና በምርጫዬ ደግሞ ጣልቃ አትግቡብኝ። ሌላው ወደዚህ ጉዳይ ልመለስ። ታዲያ ምንድን ነው እሱ አሁን ለምንድን ነው ፍቅር የሌለችው ቤት ውስጥ? ምን ተፈጥሮ ነው? ምን ሆኖ ነው? ምን ተከስቶ ነው? እኔስ እንዴት ገባው? ያው ቁልፍ የለኝም ታውቃላችሁ። ከስደት እኔ የተመለስኩት እንዴት ቁልፍ ሊኖረኝ ይችላል? መጀመሪያም ሲሄድ ዝም ብዬ ነው ወጥቼ የሄድኩት እና እንዴት ነው ቤት ውስጥ የገባሁት? እነሱስ የት አሉ ልትሉ ትችላላችሁ። ይምጡ እንዴ ይምጡ። ቢመጡ ደስ ይለኝ ነበረ። አድሬ ያለው አሁን ጠዋት ነው። ትላንትና ወደ 10 ሰዓት ምናምን አካባቢ ነው ነበር የመጣሁት እዚህ። ከዛ በኋላ በሩን ሳንኳኳ ምንም የሚከፈት ነገር አልነበረም። ከዛ ተመለስኩኝና የሆነ ቦታ ቁጭ ብዬ ስልክ መሞከር መሞከር ጀመርኩ።
ይጠራል አይነሳም፣ ይጠራል አይነሳም፣ የፍቅር ስልክ ይጠራል አይነሳም። እሚት አነሳችው። ከዛ በኋላ እንደመጣሁ ነገርኳት ማለት ነው። እና ፍቅር ለምንድን ነው ስልክ ማታነሳው ደህና ነች ወይ ምናምን ስላት፣ አዎ ደህና ነች ታነሳለች ምናምን አለችኝ። ከዛ ቁልፉን ሰው እንዲያቀብለኝ ያደረጉ። እኔም እስከተወሰነ ድረስ ሄድኩኝ፣ እሱም እስከተወሰነ ድረስ መጣ። ከዛ ተደዋወልን። ቁልፉን ተቀብዬ ወደ 1 ሰዓት አካባቢ ቤት ተመለስኩ ማለት ነው። ከዛ ከገባው በኋላ ግን ምንድን ነው እሱ እየተከናወነ ያለው የሚለው ነገር ራሱ ግራ ገባኝ። ፍቅር የለችም እዚህ። ለምንድን ነው እሱ ያልኖሩት ቤት? የት ነው እሱ ያሉት? ወይ በስነ ስርዓት አላወራችኝም ነበር እሷም እና በጣም የሆነ ግራ መጋባት ስሜት ውስጥ ገባሁኝ ማለት ነው። ግን ደጋግሜ ደግሜ ደግሜ ስልክ ለመደወል ሞከርኩኝ። ከዛ በኋላ ስልክ አነሱልኝ። የተፈጠረው ነገር ምንድን ነው? ቤተሰቦቻችን ተበሳጭታ ትንሽ ተበሳጨች መሰለኝ፣ ፍቅር ትንሽ ተናደደች መሰለኝ። እና በእርግጥ እንደምመጣም አታውቅም ነበረ። ያው ድብርቱም አለ፣ ብዙ ነገር አለ ቤት ውስጥ እኮ። እና እየመጣው ነው ስላት ከዛም እንደተነሳው ነግሬያታለሁ። ግን መቼ እንደምገባ ግን አታውቅም። ትንሽ ስላበሳጨኋት ይመስለኛል፣ ስላናደድኳት ይመስለኛል ጥላኝ የሄደችው ማለት ነው። እና የሄደችው ደግሞ የትም አይደለም፣ ቤተሰብ ጋር ነው የሄደችው። እና የሆነ እንድማርም ይመስለኛል የሆነ ማለት እሷ ይሄን ሁሉ ጊዜ ቤት ውስጥ ብቻዋን ስታሳልፍ ወይም ደግሞ እኔ ሳልኖር እሷ እዚህ ቤት ውስጥ ብቻዋን ስታሳልፍ ያለውን ስሜት ምናልባት የሆነ ናፍቄ ምናምን እኔ በቃ ላገኛቸው ምናምን ስመጣ ለሰዓታትም ቢሆን ሳላያቸው እንድቀርና ስሜቱን እንድረዳና እንድማር ይመስለኛል። ግን እሱን ራሷኑ ስትመጣ እንጠይቃታለን። እንደዚህ ሆኖ አይቀርም፣ ማለትም እንደዚህ ሆኖ አይቀርም እምላችሁ ምንድን ነው እሱ እሷም እዛ ተጣልታኝ ምናምን አይቀርም። እኔም ያው ይቅርታ ጠይቄ በስነ ስርዓት ወደ ቤት እንድትመለስልኝ ተቻለኝን ሁሉ ነገር አደርጋለሁኝ። እና ይሄ ነው ማለት ነው የተፈጠረው። ግን ቤቱ ምንም ነው ለካ ያለ ሰው ምንም ነው ማለት ቤት አይደለም ለካ ፈልገን የምንመጣው ቤት ሳይሆን ቤት ውስጥ ያለን ሰው ነው ፈልገን የምንመጣው። እና ያ የምንፈልገው ሰው ከሌለ ይሄ ሲሚንቶና ድንጋይ ነው በቃ ሌላ ምንም እንትን የለውም። እና ቤት ሰው ሲኖረው ነው ቤት የሚሆነው። ስለዚህ እኔ መጥቼ ሳጣቸው በቃ በጣም ነበር የደበረኝ ማለት ነው። እና አሁን እስካሁንም ደቂቃ ድረስ በጣም ደብሮኛል። አሁን ግን ቢያንስ ሄጄ ምናምን ነገር ለማምጣት እያሰብኩኝ ነው፣ ወይም ደግሞ እነሱ እንዲመጡ ምናምን ብቻ በተቻለ መጠን ማለት ነው። እዛውም ሄጄ ይቅርታ መጠየቅ ካለብኝም ግን ደውዬ እስቲ ያለውን ሁኔታ መጠየቅ ይኖርብኛል ማለት ነው። ቤተሰቦቻችን እጅግ በጣም አድርጌ አመሰግናለሁ። የኛ መገናኘት የኛ አብሮ መሆን በጉጉት እየጠበቃችሁ ያላችሁ ቤተሰቦቻችን እጅግ በጣም አድርጌ አመሰግናለሁኝ። እወዳችኋለሁም። ክበሩልኝ። Surprise ኡ እንግዲህ የሚቀር አይመስለኝም። ስንገናኝ ያለውን ነገር የሚቀር አይመስለኝም። በተቻለ መጠን ለእናንተ ለማድረስ እሞክራለሁ። እወዳችኋለሁ። ቻው፣